የህሊና ደወል፣ ደራሲ በዓሉ ግርማ፣ ተራኪ ሞዚ። ክፍል 5።
በየቤቱ ሰሞኑን የሚወራው ሌላም ነገር አለ
አሉ መምሬ የቶሎሳን ፈለግ በመከተል።
ስለ ጋብቻው
ብለው በመጣደፍ ፊት አውራሪ ጠየቁ።
አይደለም፣ አንድ አሁን በቅርቡ ተቀጥሮ የመጣ አስተማሪ ተጨማሪ ክፍሎችን ካልሰራው ብሎ ባዶ እጁን ተነስቶ በሰላም የቆየውን ትምህርት ቤት ጨርሶ በጥብጦታል። ብቻውን ሌሊት እየተነሳ ሲጎደፍር ላየው ሰው እብድ ነው እንጂ ደህና ሰው አይመስልም።
ፊት አውራሪ መምህሩን አቋርጣቸው
ልሰራ ካለ ምኑ ላይ ነው እብደቱ?
ብለው በትካዜ መልክ ጠየቁ። መምህሩ አላመነቱም።
ልጅ ያቦካው ለራት አይበቃም ይባላል። የትምህርት ቤቱ ኃላፊ እስካሁን ሞክረው ያቃታቸውን እሱ ባዶ እጁን ተነስቶ ልስራ ቢል እንዴት ይሆናል? የትምህርት ቤቱ ኃላፊ አቶ ይርጋም ተቃውሞታል። አባ ጨፌም ሰዎች ተነስተውበታል። እብድ ቢሆን ነው እንጂ
አሉ።
ባዶ እጁን ተነስቶ አንድ ነገር ልፍጠር የሚል ሰው የፈጣሪ ባህሪ ያለው መሆን አለበት እንጂ እብድ አይባልም። አንዱ ያቃተውን ሌላው ሊሞክር ብሎ ቢነሳ ደግሞ ምን ኃጢአት አለበት? ቶሎ አንፍረድ፣ አንድ ቀንም ይፈረድብናል። በሐቅ ልንሰራ ብሎ በቅን መንፈስ የሚነሳሳውን ሰው መወንጀል፣ ጭንቅላቱን እንደ እባብ መቀጥቀጥ፣ ማጥፋት፣ ከፊቱ ላይ የተንኮል የሸር መንጦላዕት መዘርጋት የቆየ ልምዳችን ነው። በሐቅ የሰራውን በተንኮል ማጭድ ተገዝግዞ ያልሰራው የክብር ካባ ሲጎናጸፍ በየጊዜው እናያለን። ይህ አጉል የልማድ ነቀርሳ ካልተነቀለ፣ ከመወንጀል ማበረታታት ካልቀደመ ዘመን ከመቁጠር አናልፍም። እንደ ግመል ሽንት ወደ ኋላ እያለን። ታዲያ አባ ጨፌ ትምህርት ቤቱ እንዳይስፋፋ ቢቃወሙ ምን ያስደንቃል? ቃልቻዎች መቋቋም ሲሆን የእናንተ የቀሳውስት ፈንታ አልነበረምን? ቤተ ክርስቲያን ያስተከልኩት አንዱ ዋናው ምክንያት ቃልቻዎቹን ለመቋቋም ነበር። እርስዎ በዚህ ረገድ ሕዝቡንም ምንም ሊረዱት አልቻሉም። ይልቅ የልጁ ትምህርት ቤት ላስፋፋ ብሎ በመነሳት የተስፋ ጭላንጭል የሚሰጥ ሙከራ ነው። በየገደሉ እየዞሩ መቀደስ የተኛውን ሰይጣን መቀስቀስ ነው የምትሉት እናንተው አይደላችሁምን?
ብለው ለጥቂት ጊዜ በትካዜ ተዋጡና የራሳቸውን ባልሆነ በጎረና ድምፅ
ብሩህ አእምሮና ጠንካራ መንፈስ ያለው ልጅ ነው። ከዚህ ቀደምም አናግሬዋለሁ። ቶሎሳም ከእሱ ጋር ሲሰራ እንደሚውል አውቃለሁ። አዎን፣ እርዳታ ያስፈልገዋል። ከዚህም ሌላ።
ፊት አውራሪ ወደ ሩቅ ሲመለከቱ ቆዩና
አዎን፣ ልጁ አስተማሪን ያስታውሰኛል። አዎን፣ ስሙም መክብብ ነበር። ነፍሱን ይማረውና ጠይምነቱ፣ የጠጉር ከርዳዳነቱ፣ የሚስቁ የሚመስሉት ትናንሽ የዋህ አይኖቹ፣ አካሄዱ ሳይቀር ልዝብ አንደበቱ መክብብን ያስታውሰኛል።
በዚያው ሀሳባቸውን አልገቱም። በተመሰጠ መንፈስ
እንደ መክብብ ሕይወቴን የለወጠው ሰው የለም
ብለው ጀመሩ።
መክብብ ከቤተ ክርስቲያን አቋም አስተያየት ያፈነገጠ፣ ለምን ብሎ መጠየቅ የሚያዘወትር፣ በዚህ ላይ ደግሞ የሚጥል በሽታ በየዕለቱ የሚያጠቃው ተፈጥሮ ብሩህ አእምሮ የለገሰው ደብተራ ነበር። አንዳንዴ ወደ ቤተ መቅደስ ገብቼ ወደ ጽላቱ ስቃረብና ጥልቅ የሆነ መንፈሳዊ ስሜት ሲያድርብኝ በሽታዬ በድንገት ይጥለኝ ስለነበር ሰይጣን የተናወጠው ርኩስ ሰው ነው ተብዬ ወደ ቤተ መቅደስ እንዳልገባ ተከለከልኩ እያለ ያጫውተኝ ነበር። ይሁን እንጂ ወደ ቤተ መቅደስ እንዳይገባ የተከለከለው በሌላ ምክንያት ነበር። ክርስቶስን በጣም ስለሚወድ የስቅለቱ ምስል በተመለከተ ቁጥር እንባውም አይቆምም። ሰው መጥቶ ካልወሰደው ምስሉን እያየ ፈዞ ይቀር ነበር። ከተራ ፍቅር በላይ የሆነ ስሜት ሰቅዞ ሲይዘው እንደ እብደት ያደርገው ነበር። ትንሽ ቆይቶ በሽታው መጥቶ ማጅራቱን ይጨመድደውና ይጥለዋል። እንደ ታረደች ዶሮ ተንደፋድፎ በአፉ አረፋ ደፍቆ ካበቃ በኋላ ነፍስ ገዝቶ በተነሳ ቁጥር ምንስሐ የሚልበት የሌለበት አምላክ ክርስቶስ ይል ነበር። ከፍቅሩ የተነሳ የክርስቶስን አርአያ ትምህርት ብቻ መከታተል አለብን የሚል ብርቱ እምነት ስላደረበት ከመጽሐፍ ቅዱስ ሌላ የእምነት ምንጭ ሊኖር አይችልም። እንጨት ማለስለስ፣ በዓመት ውስጥ ያሉትን ቀኖች ሁሉ በበዓላት ማስጌጥ፣ ጾመ ልጓምን፣ ስራ መፍታትን ማብዛት እምነት አይደለም። ለሌሎች አማልክት መስገድ የክርስቶስ ክብር መቀነስ ይሆናል። ለብዙ አማልክት መስገድ በግሪኮችና በሮማውያን ዘመን ቀረ። በአንድ ቀናተኛ አምላክ ብቻ ማመን ያለብን እያለ ይከራከር ነበር። ከጊዜ በኋላ ደግሞ የክርስቶስን አርአያ የምንከተል ከሆነ መጾም ያለብን 40 ቀኖች ብቻ መሆን አለበት ማለት ጀምሮ ነበር። ዝንባሌውን የጠሉ የስራ ጓደኞቹ ርኩስ ስለሆነ ነው ወደ ቤተ መቅደስ ሲገባ የሚጥለው፣ ሰይጣንን በልቡ አድሯል እያሉ ወሬ ሲነዙበት በሽታውም እየባሰበት ሄደ። ያኔ ነበር ወደ ቤተ መቅደስ እንዳይገባ የተከለከለው እና ጀርባውን ለቤተ ክርስቲያን ሳይሆን ለቀሳውስት ሰጥቶ እግሩ ወደ መራው ኮበለለ። ሱጴ ቦሮ ደረሰ። ያኔ ነበር አባቴ እኔን እንዲያስተምረኝ የቀጠሩት። ለምን ብለህ አትመራመር የሚልን ቄስና ፍርሃትን በደንቆሮች ልብ እየነዛ የሚገዛን ቃልቻ አታሳዩኝ፣ የእውቀት መሰናክሎች ናቸውና። እግዚአብሔር በቸርነቱ ተመራማሪ አእምሮ የሰጠን ለምን ብለን ጠይቁ። ከእውነት ላይ ስንደርስ ጥበብን አድንቀን እንድንወድ ነው እንጂ በድንቁርናና በፍርሃት እንድንሰግድለት አይደለም ይለኝ ነበር አዘወትሮ። የእውቀት ምንጭ መጽሐፍ ቅዱስ ነበር። መጽሐፍ ቅዱስን አዘወትር አንብብ፣ ለምን የሚለውን ጥያቄ ግን አትርሳ ይለኝ ነበር። ሌሎች ቄሶች አባቴ ዘንድ በየጊዜው እየቀረቡ መክብብ እኔን እንዳያስተምረኝ ብዙ ጊዜ ደጋግመው ሳያሳስቡ አልቀሩም። ታዲያ አባቴ መክብብን ለማባረር ቁርጥ ሐሳብ አድርገው በተነሱ ቁጥር እንባዬን መልሶ እንደ ልጓም ይገታቸው ነበር። አባቴ አንዳንዴ መክብብን ለማባረር የሚነሱት በእኔ አእምሮ የሚቀረጸው አስተያየት ከከፍተኛ ጉዳይ በመጣፍ ሳይሆን በሽታው ወደ ልጄ ይተላለፋል ይሆናል በሚል ፍራቻ ነበር። መክብብ እንደ ቤተሰብ ሆኖ ለ10 ዓመቶች ያህል እኔን እያስተማረኝ ከኖረ በኋላ በሽታው እየጠናበት በቀን 2-3 ጊዜ በላይ በየቦታው እየጣለው ከዕለታት አንድ ቀንም ከአለት ላይ ተፈጥፍጦ ሞቶ ተገኘ። ትዝታው ግን አይረሳኝም። ይህ ልጅ ደግሞ እሱን በጣም አድርጎ የሚያስታውሰኝ ሳየው ሳናግረው
አሉና ትንሽ ተክዘው ሲያበቁ ቀጠሉና
የሰርጉ ጣጣ ይዞኝ ነው እንጂ ቢቻለኝም እረዳው ነበር
ሲሉ ቶሎሳ ያደረበትን የደስታ ስሜት ለመግታት ተስኖት ጮቤ እንደመርገጥም መሬት እንደመሳምም እየቃጣው ይቁነጠነጥ ጀመር። ፊት አውራሪ ሁኔታውን ሲያጤኑት አላለፉምና
ሂድና በቅሎዬን ጫንልኝ
ብለው አዘዙት። እየፈነደቀ ወጣ። መምሬ መሐሪ ባይናገሩም ፊት አውራሪ ሐዲስን ለመርዳት ባደረባቸው ስሜት ያልተደሰቱ መሆናቸውን በረጅም ጢም በተወረሰው ረጅም ፊታቸው ላይ ሊነበብ ይችል ነበር።
በዚህ ዕድሜ ከአንድ ቦታ እጅና እግርን አጣምሮ መቀመጥ የባሰውኑ ያስረጃል። በስተርጅና ስራ መፍታት ደግ አይደለም። ሆኖም ሁሉንም ካልሰራው ማለትም አያዋጣም። ሕይወት እስካለች አቅምን እየገመቱ መፍጨርጨር አይከፋም። በተለይ በብርቱ ስራ ተጠምዶ የኖረ ሰውነት በአንዴ ሲገለል ቶሎ ሰውነቱ ይወድቃል፣ ያረጃል። መንቀሳቀስ ደግ ነው። ስለ ሰርጉ ሳወጣና ሳወርድ እርሻዬንም ረሳሁት። የዘንድሮ ሰራተኞች በአይነ ቁራኛ ካላያዟቸው አስበው አይሰሩም
አሉና ፊት አውራሪ ተነሱ። ቀኑ ፀሐያማ በመሆኑ ይወብቃል። ነፋሱ ጸጥ ስላለ ዛፎቹ አይንቀሳቀሱም። ጸጥ ብለው ቆመው ፀሐይን የሚሞቁ ይመስላሉ። ሰማዩ የጠራ ኩል መስሎ ተንጣሏል። ግን ትምህርት ቤቱ የቀድሞውን ጸጥታውን አጥቷል። በፊት ከክፍል ሲወጡ ወደየቤታቸው የሚሮጡት ተማሪዎች ያለ ወትሯቸው በመቆየት ከትምህርት ቤቱ ግቢ ውስጥ ይሯሯጣሉ። ጠና ጠና ያሉት የአዲስ ትምህርት ቤት መሰራት ይቆፍራሉ። ሐዲስም ከተማሪዎቹ መካከል ወዲና ወዲያ እያለ ይቆፍራል። ሰውነቱም በላብ ርሷል። አቶ ይርጋለሙና የመቶ አለቃ አሽኔ ይምታቱ ከትምህርት ቤቱ አስተዳደር ቢሮ ተቀምጠው የሐዲስንና የተማሪዎችን ስራ በአድናቆት ሳይሆን በጥላቻ አይኖች ይመለከታሉ። ሐዲስ እያነሳ የሚጥለው ገሶ ልባቸውን በድሶ የሚጥለው ያህል ነበር የሚሰማቸው ለአቶ ይርጋ። ሐዲስ እጆቹን አንስቶ በጣለ ቁጥር ልባቸው በንዴት አብሮ ተነስቶ ይወድቃል። 7 ዓመት ሙሉ ሲሉ አሰቡ። የተጋፋኝ ሰው አላጋጠመኝም ነበር እና አሁን ይግትር አሉ ባይናቸው እንደ ጦር ወጉት። አቶ ይርጋለሙ ከ7 ዓመቶች በፊት የቅድስተ ማርያም ትምህርት ቤት አስተዳደር ወደ ሱጴ ተልከው ሲመጡ አንዲት ከቦንዳ እንጨት የተሰራች ሳጥን ይዘው ነበር የመጡት። ግን ዛሬ የ3 ጋሻ ቡና መሬት ባለቤት ለመሆን በቅተዋል። ግማሹ መሬት በባለቤታቸው በኩል የመጣ ሲሆን የተቀሩትም ደግሞ ከጡት አባታቸው ከዳሪማ ባላባትና ልጆቻቸውን ተቀብለው በማቀማጠል ከሚያስተምሯቸው አንዳንድ የሱጴ ከበርቴ ነጋዴዎች ነበሩ። አቶ ይርጋ በግንቢ ከሚስዮናውያን ካገኙት ጥቂት የእንግሊዝኛ ትምህርት ሌላ ራስን በራስ ሊያስተማምን የሚችል እውቀት አልገበዩም። በሕይወታቸው ይህንን ያህል ሀብት አገኛለሁ የሚል ሀሳብም አልነበራቸውም። ኑሯቸው በ7 ዓመቶች ውስጥ ተቃንቶ በማግኘታቸው የቅድስተ ማርያም ትምህርት ቤት እንደ ገጸ በረከት መመልከትና በየዓመቱ በማርያም ስም ሰንጋ ጥለው የትምህርት ቤቱን ልጆችና ወላጆች የሱጴን ታላላቅ ሰዎች ጠርተው በማብላት ከጀመሩም ቆይተዋል። አንዳንዴ ትምህርት ቤቱን እንደ ልብ ፍቅረኛ የሚመለከቱበትም ጊዜ አለ።
በዓይኔና በገዴ የለም ዋዛ ይላሉ
የትምህርት ቤቱን ነገር በተነሳ ቁጥር። ከዚህ ሌላ ስለ ትምህርት ቤቱ ያላቸው ልዩ ስሜት ለማስረዳት አይችሉም። በአቶ ይርጋና በትምህርት ቤቱ መካከል ያለው መስተፋቀር በመረዳት ሳይሆን አይቀርም። አቶ ይርጋ ወደ አባ ጨፌ በሄዱ ቁጥር ከትምህርት ቤቱ ከተለየ ጤንነትና ሀብትህን ያሰጋቸዋል ሳይሏቸው አያልፍም። ከሚስዮናውያን ያገኙት ትንሽ እውቀት እምነታቸው ለአባ ጨፌ አባባል ጨርሶ እንዳይንበረከክ እየታገለ በማመን ባለማመንም መካከል እንደ ውሃ ላይ ኩበት ይንሳፈፋሉ። ከዚህ ወደ ሌላ ቦታ አዛውሩኝ ብለው የጠየቁበትም ጊዜ የለም። ወደ ተሻለ ቦታና ትምህርት ቤት በተሻለ ደሞዝ እንዲዘዋወሩ ከአንድም ሁለት ጊዜ ጥያቄ ቀርቦላቸው አልተቀበሉትም። ይህን ትምህርት ቤት ወደ ከፍተኛ ደረጃ ሳላደርሰው ለድሎትም ሆነ ለተጨማሪ ደሞዝ ወደ ሌላ ቦታ ለመዘዋወር ምኞት የለኝም በማለት የግል ጥቅማቸውን ለከፍተኛ ዓላማ መስዋዕት ያደረጉ በማስመሰል ሁለቱንም ጊዜ መልሰዋል።